السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ኢንሻአላህ ዛሬ አላህ ፈቃዱ ከሆነ በዚህ በቢላል ቲዩብ ውስጥ አጠር ያለች መልእክት ላስተላልፍላችሁ ፈልጋለሁ። የሆነ ርዕስ መርጬ በዛ ርዕስ ዙሪያ ሰፋ ያለ ማብራሪያ ለእናንተ ለመስጠት አይደለም፣ እንዲሁ ነፍስያዬንም እናንተን ወንድምና እህቶቼንም ለመምከርና ለማስታወስ ያክል ነው። ጌታ አላህም ያው በቃሉ እንደተናገረው በሱረቱ ዛሪያት بعد أعوذ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين፣ አስታውስ ያንተ ማስታወስ ሙእሚኖችን ይጠቅማቸዋል ባለው መሰረት ሁልጊዜም ማስታወስ ይገባናል ማለት ነው። እና ምንድነው በዲናችን ላይ ጽናት ያስፈልገናል። ረሱል ሰለላሁ ዐለይሂ ወሰለም አልአዕማሉ ቢልኸዋቲም፣ ስራ ፍጻሜው ሲያምር ነው፣ ፍጻሜው ሲስተካከል ነው ብለዋል። አላህ ኻቲማችንን ያስተካክለው፣ ኻቲማችንን ያብጀው። መጨረሻችን እንዲስተካከልና ኻቲማችን እንዲያምር ደግሞ ዛሬ ያለንበት ጽናት ወሳኝነት አለው ማለት ነው። ስለዚህ በዲናችን ላይ መጽናት ይገባናል። አላህም በቃሉ ነግሮናል። أعوذ بالله من الشيطان الرجيم إن الذين قالوا ربنا الله ثم استقاموا፣ እነዚያ ጌታችን አላህ ነው ብለው ከዛም በኋላ በአላህ ጌትነት አምነው በዚሁ እምነታቸው ቀጥ ያሉ ሰዎች ይላል ምን ይሆናሉ? መጨረሻ ላይ ከዱንያ ሊሰናበቱ ሲሉ ሩሃቸው ልትወጣ ስትል ገርገራ ውስጥ ሲገቡ ተተነዘሉ ዐለይሂሙል መላኢካ፣ መላእክት ወደ እነሱ ይወረዳሉ። ምን ለማድረግ ነው እነዚህ መላእክት ወደ እነሱ የሚወረዱት? አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀና። አላ ተኻፉ፣ ካሁን በኋላ ምን ይገጥመናል እያላችሁ እንዳትፈሩ፣ ወላ ተሕዘኑ፣ ባሳለፋችሁትም ምድራዊ ህይወታችሁ እንዳታዝኑ፣ እንዳትቆጩ፣ እንዳትተክዙ ይሏቸዋል። ይህን ፍርሃታቸውና ሐዘናቸውን ሊያስወግድላቸው የሚችል ነገር ምን ተገኝቶ ነው ብለን ስንጠይቅ ወአብሽሩ ቢልጀነቲ አለቲ ኩንቱም ቱዓዱን፣ ትቀጠሩት በነበረው የተስፋ ቃል ኪዳን ይገባላችሁ በነበረው ጀነት እንኳን ደስ ያላችሁ በማለት ያበስሯቸዋል። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያደርገን። ይሄ ብስራት ለነማን ነው ሲባል መጀመሪያ ላይ እንዳየነው አላህ ጌታችን ነው ብለው በአላህ ጌትነት አምነው ውስጣቸው ደስተኛ ሆኖ በዚሁ እምነታቸው ምን የሆኑትን ነው የጸኑትን ነው ማለት ነው። በጽናት በኢስቲቃማ መስመር ላይ ያሉትን ነው ይሄ ብስራት የሚሰጣቸው ማለት ነው። እንደውም ቀጥለው እነዚህ መላእክት ምንድን ነበር የሚሏቸው? ነህኑ አውሊያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ በምድራዊ ህይወታችሁም እያላችሁ ወደ መልካም ነገር የምናግዛችሁ የምንረዳችሁ ወዳጆቻችሁ ነን። ይህ ወዳጅነት አሁንም አይቀየርም አይቋረጥም፣ በአኺራም የእናንተው ረዳት ነን ይሏቸዋል። ታዲያ ጀነት ውስጥም ስትገቡ ወለኩም ማ ተሽተሂ አንፉሱኩም፣ በጀነት ውስጥ ነፍስያችሁ የምትፈልገው ነገር ሁሉ አንድ ላይ አለ። ጀነት ውስጥ የማትፈልጉት ነገር ነው እንጂ የሌለው ነፍስያ የምትፈልገው ማንኛውም መልካም ነገር ሁሉ ኒዕማው እዛ ውስጥ አለ። አንድ ጊዜ ትዝ ይለኛል፣ አዲስ አበባ አንዋር መስጊድ ነው መሰለኝ፣ ኡስታዝ አህመድ ይመስሉኛል ረህመቱላሂ ዐለይህ፣ ወይም ፈትህ መስጊድ ላይ ነው ተፍሲር እያስተማሩ እያለ ጥያቄ ቀረበላቸው በዚህ አየት ላይ ጀነት ውስጥ የምትፈልጉት ነገር ካለ እንዴት ነው? እኔ ሲጋራ ፈልጋለሁና በጀነት ውስጥ ሲጋራ ይገኛል ወይ ሲል ሰውየው እንደ ቀልድ ጥያቄ ያቀረበ እና በዚህ ሰዓት ምን አሉት ሸኹም፣ አዎ ጀነት ውስጥ ሲጋራ ከፈለክ ታገኛለህ፣ ግን የምትለኩሰው ጀሃነም እሳት ወርደህ ነው አሉት። እና እንዴ ጀሃነም ተንሸራትቼ ብገባስ ይቅርብኝ ሲል እንግዲያውስ ለአንተ ጤና የሚጎዳ ሲጃራም በጀነት ውስጥ የለም። ነፍስያ የዛኔ የምትፈልገው መልካሙን ኒዕማ ስለሆነ ጀነት ውስጥ ያለው በጠቅላላ መልካም ኒዕማ ነው። ወለኩም ፊሃ ማ ተደዑን፣ የምትመኙት ነገር ሁሉ እዛው ጀነት ውስጥ ነው ያለው ነው የሚለው። አላህ እዛ ያደርገን።
ይሄ ሁሉ ለማን ነው ሲባል ከአላህ ዘንድ የሆነ ለአማኞች የተሰጠ መስተንግዶ ነው። ኢስቲቃማ ላላቸው በዲናቸው ለጸኑ ሰዎች ነው። አላህ ጽናትን ይስጠን። ዋና አሁን የሚያስፈልገን ጽናት ነው። ለዚህ ነው ፋቲሃ ላይ ሆነን በቀን 17 ጊዜ ማለት ነው ኢህዲና ሲራጠል ሙስተቂም የምንለው፣ ቀጥተኛውን መንገድ ምራን እንላለን። ምን ማለታችን ነው? ሐቅ ጠፍቶብናል፣ ትክክለኛው ሃይማኖት የቱ እንደሆነ አላወቅንም ማለታችን አይደለም። ኢስላም ትክክለኛ ዲን ነው፣ እውነተኛ ሃይማኖት ነው። ከኢስላም ውጭ ያለው ሁሉ ባጢል ነው። ምራን የምንለው ግን بمعنى ثبتنا ጽናትን ስጠን ማለት ነው። አንድ ጊዜ መንገዱን አመላክተህናል፣ አንድ ጊዜ ሐቅ መሆኑን አሳይተህናል። ለቀረው እኛንን ብቻችን የምንወጣው አንተ አታስፈልግህም አንልም። ያስፈልገናል እስከ መጨረሻው፣ እስከ ዕለተ ሞታችን አላህ ሂዳያ ሊሰጠን ግድ ነው። ለዚህ ነው አላህም والذين اهتدوا زادهم هدى ይላል። እነዛ የተመሩ ሰዎችን አላህ ምራቻን ቅኑን ጎዳና ምራቻን ጨመረላቸው ነው የሚለው። እስከ ዕለተ ሞታችን የአላህ እርዳታ ያስፈልገናል። ለዚህም ፋቲሐው ላይ ምንድነው የምንለው? إياك نعبد وإياك نستعين። በእኛ በኩል ያለውን ቃል ኪዳን ለመፈጸም ቃል ገባን። إياك نعبد፣ አንተን ብቻ ነው የምንገዛው፣ አንተን ብቻ ነው በህይወት ዘመናችን የምናመልከው አለን። ነገር ግን ብቻችን አምልኮን በአግባቡ ለመፈጸም አንወጣውምና وإياك نستعين፣ አንተኑ ብቻ እርዳታ እንጠይቃለን። ያንተ እገዛ ያስፈልገናል። ረሱል ሰለላሁ ዐለይሂ ወሰለም إذا استعنت فاستعن بالله፣ እገዛና እርዳታን ስትሻ በአላህ ታገዝ፣ በአላህ ተረዳ ነው ያሉት። ስለዚህ በአላህ እገዛ ጽናት ያስፈልገናል ማለት ነው። በኢስቲቃማ ጉዳይ ነፍስያችን ልታስብበት ይገባል። አንደኛው ዱዓ ነው ማለት ነው። ለኢስቲቃማ የሚያግዘን ነገር በዚህ አየት መሰረት ሁሌ ዱዓ ማድረግ አለብን። ያ ረቢ መጨረሻችንን አሳምረው ማለት አለብን። ረሱል ሰለላሁ ዐለይሂ ወሰለም በሱጁድ ላይ ሆነው ብዙ ጊዜ የሚያበዙት ዱዓ የትኛው ነበር? يا مقلب القلوب ثبت قلوبنا على دينك። አንተ ልቦችን እንደፈለክ የምትገለባብጠው ጌታ አላህ ሆይ ልባችንን በአንተ ዲን ላይ አጽናልን፣ ጽናት ስጠው ነው። የሚያምረው ፍጻሜው ሲስተካከል ነውና ነው። ሌላው ሁለተኛው ደግሞ መልካም ሰዎች ጋር ወዳጅነት መፍጠር፣ አኼራን ከሚያስታውሱን መስመር ስንሳሳት ከሚመልሱንና ከሚመክሩን ወዳጆች ጋር ጓደኝነት መፍጠር ይገባናል። አኼራን የማያስታውሱ፣ ኃጢአት ላይ ስንወድቅ የማይመክሩን፣ ስለ አላህና ስለ መልእክተኛው የማይነግሩን ጓደኞች ይቅሩብን፣ አይጠቅሙንም፣ ያበላሹናል። አላህም በቃሉ አስቀድሞ እንደተናገረው ወየውመ የዐዱ ዛሊሙ ዐላ የደይህ፣ ያ ቀን ማለት በደለኛ ወይ ከሃዲ የሆነ ሰው እጆቹን ጣቶቹን የሚነክስበት ቀን ነው። ምን እያለ? የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ ዋ ጥፋቴ፣ ዋ ምኞቴ፣ ምነው በምድራዊ ህይወቴ እያለው የመልእክተኛውን መንገድ ይዤ በተከተልክ ኖሮ፣ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ምነው እከሌ የተባለውን ሰው ጓደኛ አድርጌ ባልያዝኩ ኖሮ ብሎ የሚቆጭበት ጊዜ ነው ማለት ነው። ምክንያቱም ለቀድ አضለኒ عن الذكر بعد إذ جاءني፣ ከአላህ መንገድ ከግሳጼው ከመጣልኝ በኋላ ከመስመር አሳሳተኝ አጠመመኝ ይላል። ወካነ الشيطان للإنسان خذولا፣ ሸይጣን ለሰዎች ምንድነው አዋራጅ ነውና ማለት ነው። ስለዚህም ጥሩ ወዳጆች ጋር ልንኖር ይገባናል። ጓደኝነት መመስረት ያለብን አላህና የመጨረሻውን ቀን ከሚያስታውሱን አማኝ ባሪያዎች ጋር ነው። የሌላው ጓደኝነት ይቅርብን፣ አይጠቅመንምና ማለት ነው። በሶስተኛ ደረጃ ደግሞ ሸሪዓዊ የሆነ ዒልም መፈለግ አለብን። እውቀት ሰበብ በመሆን ከጥመት መንገዶች ይጠብቀናል። ዲናችንን ካላወቅን፣ በአግባቡ ካልተማርን እንዴት አድርገን ነው ሐቅን ከባጢል መለየት የምንችለው? ስለዚህ ለሸሪዓዊ እውቀት ቅድሚያ በመስጠት ዲናችንን ከነፍስያ ጀምሮ ሁላችንም ልንማር ይገባናል። አራተኛ ደግሞ ተጥቢቅ፣ የምናውቃቸውን ነገሮች በተግባር መቀየር፣ ዒባዳ ላይ መበርታት አለብን። ጎበዝ መሆን አለብን። እውቀት ብቻውን ሳይሆን በተግባር የተገለጸ ነገር፣ በተለይ ሰላት ላይ በመጽናት፣ ምክንያቱም ሰላት በራሱ إن الصلاة تنهى عن الفحشاء والمنكر፣ ትክክለኛው ሰላት ከአስቀያሚ እንዲሁም ከሚጠላ ከመጥፎ ነገሮች ሁሉ ትከለክላለች ነው የተባለው። ስለዚህም በዒባዳ ላይ መጽናት ይኖርብናል ማለት ነው። እቺ አጭር ደቂቃ እንዲሁ ለማስታወስ ብቻ የገባሁባት ነች። ሁላችንም ሰምተን የምንተገብር ያድርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።